ብር አይደለም ያኔ እኔ ዜጋሽ ነኝ። ቢያንስ ሌላ ነገር እንዳያደርሱብኝ ቶሎ መድረስ አለብሽ።
እናትዬ ራስሽ የምትፋሚ ሰው አይደለሽም። በቅጣት ነው የምትወስጂው።
እንደ አንቺ ነሽ ማትፋህሚ። ያው እንደምታዩ ስልክ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው። ዛሬ የመጣሁት አዲስ ነገር ይዤ ነው የመጣሁት። የመጣሁበትን ነገር በእኔ የደረሰው አይድረስባችሁ ልላችሁ ነው የመጣሁት ማለት ነው። ነገሩ እንዴት መሰላችሁ? ስራ ፈልጌ ደላላ ነግሬ ምናምን ስራ ሄድኩኝ ማለት ነው። ስራ የተነገረኝ ሌላ ነው፣ እጄ ደግሞ የገጠመኝ ነገር ሌላ ነው ማለት ነው። እና ያለሁት ሳኡዲ ሪያድ ነው ማለት ነው። በደላላ ነው የሄድኩት። ደላላዋ ጥሩ ነው ምናምን ብላ ጀንጅናኝ አሪፍ ነው፣ ቋሚ ስራ ነው፣ ማቃ ልጅ አመት ሰርታበታለች እና አውቃቸዋለሁ ሰዎቹን በስነ ስርዓት ብላይ ምናምን ነው የሄድኩት። ነገር ግን ከሄድኩ በኋላ ሰዎቹ ምንም እንደማያውቋት ምናምን እሷ ሰራተኛ እንዳልወሰደችላቸው እንደገና ደግሞ እንደማይተዋወቁ ሁሉ ነው የነገሩኝ ማለት ነው። እና እንደሄድኩት የገጠመኝ ነገር ግን ሌላ ነው። ቤቱ አዲስ ነው፣ ምንም ያልተረተበ ነው፣ ምንም ነገር ማለት ነው። አዲስ አቧራ ነው ራሱ ማለት ነው። ሁሉ ነገር ገና ነው እንዳለ። መጥበህ ራሱ kitchen የለም፣ ፍሪጅ ብቻ ነው የቆመው። እቃ ሁሉ በፌስታል በካርቶን በሻንጣ ልብሳቸው ሁሉ እንደዛ ነው ያለው። እና ሳየው በጣም አስፈራኝ። ሹፌሩ ራሱ ቆመልኝ እያልኩ ቶሎ ወዲያው ነው የተመለሰው። ይሄ ነው ስላወቁ ማለት ነው። ነገር ግን ሴትዮዋ በግልጽ ቤቴ አዲስ ነው ንገሪያት ብላ ተነጋግራ ከልጅቷ ጋር ነው እኔ ወደ ስራው ለልጅቷ በግልጽ ነግራ ማለት ነው። ከሄድኩ በኋላ ለእኔ ሰራተኛ ጨምርሻለሁ ምናምን ብላ ለእኔ ስትነግረኝ እዛ ሁኜ ሴትዮዋን ደግሞ እኔ ሳልነግራት አላልኩም እንደዛ አላልኩም አልጨመርም፣ አንቺው ቀስ በቀስ እያልሽ ስሪው አለች ስሪ አለች ማለት ነው። እና ከዛ በኋላ እንደዛ ሲሆን እሄዳለሁኝ አልኩ ብቻዬን። ለምን በጣም ይከብዳል። አንደኛ በፊታችን የመጣው ከሳምንት በኋላ ሮመዳን ነው ማለት ነው። ሮመዳን ላይ የት ነው ሽንኩርት የሚቆረጥበት ምን የሚልበት እንትን የ kitchen ኑ ጣውላ የለም ማለት ነው። ጣውላውም ዶላቡም የለም። በዛ ላይ ያን ሁሉ ልብስ ሁሉ ነገር በጣም ከባድ ከባድ ነው ማለት ነው። ያን ሁሉ ለማስተካከል ብቻዬን አዲስ ቤት በጣም ይከብዳል። እና ብሩ መልሽላቸው እኔ አልተስማማኝም ልወጣ ነው ስላት ግን እንደጠበቅኩት አይደለም የመለሰችልኝ ማለት ነው። እንደውም ያለችኝ ዱርዬ ናቸው ምናምን ይገሉሻል እና እንደዛ ለህይወትሽ ካልማት እንደ ያሰጋሻል። ስለዚህ የደላላውን ብርም የሹፌርን ብር ከፍለሽ ውጭ ነው ያለችኝ ማለት ነው። የደላላም የሹፌርም የሄድኩበትም ማለት ነው 250 ሪያል እና እንትን ከፍለሽ ውጭ እና አልመልስም ነው ያለችኝ። ሁሉንም ክፈይ ያለዛ አለች። በጣም ተጨቃጨቅን ምናምን በጣም ሰዎቹም በቃ ብሩ አልተመለሰ አትሄጂም ብለው አገቱኝ ማለት ነው ሰዎቹ። እንደዛ ሲሆንብኝ በጣም እኔ ደግሞ ጨነቀኝ። አጋጣሚ ደግሞ እንትን አላልኩም ነበረ በጣም እኔም እንትን አልኩኝ። እንትን ያሰጉሻል ምናምን ስትለኝ ደግሞ ወንዶች ምናምን የሆነ ጎረምሶች ምናምን ስለነበሩ ፈራሁ ያፈኑኝ እንደው ብዬ ከዛ ለህይወትሽ እንትን ያለች ይሻል ያለችን ጊዜ እንደገና የደላላውንም 250 ብር ስሄድ ስመጣ 100 ብር 350 ብር አድርጌ ከፍዬ ህይወቴን እንትን ብዬ አስገድደኝ ከፍዬ መጣሁ ማለት ነው። ልጅቱ ዘምዘም ትባላለች። ስልክ ቁጥሯን description ላይ አስቀምጥላችኋለሁ ማለት ነው። አሁንም እነግራችኋለሁ። እና ሪያድ ያላችሁ በእኔ ደረሰው እንዳይደርስባችሁ በዚች ልብ ደላላ እንዳትሄዱ ማለት ነው። እኔ እነግራችኋለሁ ቁጥሯን። ያው ቁጥሯ አሁን እነግራችኋለሁ ማለት ነው። 05 39 17 45 49። አሁንም እደግመዋለሁ 05 39 17 45 49። በዚህ ቁጥር ቢደወልላችሁም እንኳ እንዳትሄዱ። ይቺ ደላላ አጭበርባሪና ሌባ ናት። ብዙዎቹም እንደዚህ የምታደርግ ሴትዮ ናት እና ለህይወታችሁ ብታስቡ ይሻላችኋል። ዘምዘም ትባላለች እና መጠንቀቅ አለባችሁ ማለት ነው። እና ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። ለምን ያውም ሰዎቹ ታጋሹ ነው እንጂ ሹፌር እስከሚመጣ ምናምን ኢሻራ ላይ ቢጥሉ በጣም ከባድ ነው። ይኸው ሻንጣዬንም እንደምታዩት ገና እየገባሁኝ ነው እና መጠንቀቅ ይኖርባችኋል ማለት ነው። እና በጣም ከባድ ነው ነገሩ እና በእኔ የደረሰው እንዳይደርስባችሁ ፈጣሪ ከዛ ሁሉ መከራ አውጥቶ አሁን እዚህ ላይ እዚህ ቤቴ ደርሻለሁ በሰላም፣ እግዚአብሔር የተመሰገነ ይሁን። ግን ደግሞ በእኔ የደረሰው በእናንተ እንዲደርስ ስለማልፈልግ ነው። Share ይሄን ነገር share እያደረጋችሁ ሴት እህቶቻችን እንዳይጎዱ መናገር አለባችሁ ማለት ነው። ያለዛ በጣም ከባድ ነው። Stop አድርጉ። ፈራት እነግራችኋለሁ ማለት ነው። Hello
አሎ
ናይዋ ሰላም ነው?
አለን አልሐምዱሊላህ። አልመጣችም እንደ ልጅቷ?
አይ መጥቻለሁ። ለምን እንደዚህ አደረግሽ ብዬ አሁን ለምን እንደዛ ይደረጋል እንደ ቢያንስ እኔ የሀገርሽ ልጅ ነኝ። ቢያንስ እንኳ የእንትኑን ብከፍል ለሹፌሩ ቶሎ እንዲደርስልኝ ማድረግ አለብሽ። አረቦቹ አሁን ጥሩ ያኔ ሰው ባይሆኑ ሌላ ችግር ይደርስብኛል። ገባሽ?
ምን ባይሆኑ?
አረቦቹ ጥሩ ሰው ባይሆኑ ኑሮ አውጥተው ኢሻራው ላይ ቢጥሉኝሳ እንደዛ ሹፌሩን ላኪልኝ ምናምን እያልኩሽ እንደዛ ያገትሽ ይሄ ጥሩ ነው ብለሽ ታስቢያለሽ?
እናትዬ ያው መተሽ አይደለም ካላት ዋልሽበት እኮ ስትጀምሩኝ እኔ አንቺ ችግር ደረሰብሽ፣ እኔ ምን ያደረኩብሽ ነገር አለ? እኔ ምን ያደረኩብሽ ነገር አለ?
ብር መልሽ ብር መልሽ ስትባይ አልመልስም አይደል ያልሽው እንዴ?
ከባድ ነው። አንዳንድ ጊዜ ስራ ይገጥማል።
ብር መልሽ
እንደዚህ አይነት ስራ ይገጥማል ምን ጊዜ።
No ይገጥማል አይደለም። ቢገጥመኝም ብር መልሽልኝ ስልሽ ግን ልትመልሽልኝ አልቻልሽም። ብር የሰው ብር መመለስ ግድ ነው። ለምን አረቦች ናቸው እነዚህ
እሺ አልመልስም አልኩሽ። እሺ እኔ አልመልስም የሚለውን ነገር ወጥቶኛል።
እንዴ? አዎ አዎ ብለሽልን እንዲያነ ሁሉ የዋልንበት ያመሸሁት እስካሁን ከ2 ሰዓት እስከ ሰዓ ዋህደ እና ታዲያ የስዋቅ ክፈይ የእንትን ክፈይ እያልሽ ለህይወትሽ
እኔ አልሰጥም ብዬሽ ነው የዋልሽበት። ሰዋቁ ሳይመጣ ቀረ እንጂ እኔ ምን አደረኩሽ? እኔ ሰዋቁ ሳይመጣ ነው።
No እኔ
ብሩ እኮ ሰዋቁ ጋር ነው ያለው።
እሱ ደግሞ እንዳትሄድ ብላኛለች። ሌላ سواق ትላክልሽ ነው ያለኝ። ሌላ سواق ትላክልሽ ነው ያለኝ።
ምን ብላኛለች?
ሌላ سواق ትላክልሽ ብላኛለች። በሌላ سواق ነይ ቶሎ ምናምን ነው ያለኝ። ገባሽ?
በሌላ ሰዋቅ ነኝ ብላኛለች።
አዎ።
ምን አለ እሱ? ምን አለ?
በሌላ سواق መሄድ ከፈለግሽ ሂጂ እንጂ አልመለስም። እንደገና ብሩ መልሽልኝ ስልሽ ለህይወትሽ ከሚያሰጋሽ ነገር ነው እና ብር መልሽ ነው ያልሽኝ። የደላላ ብር ማለት ነው
አንቺ እኔ ብር እኮ አልሰጥሽም አላልኩሽም። ራስሽ መኪና ራስሽ ነው እንጂ እኔ ብር አልሰጥሽም አላልኩሽም።
ብለሻል እኮ እንዴ። እንደዛ ነው ያልሽው እኮ እንዴ። አልታወቀሽም። ለህይወትሽ ያሰጋሻል ከፍለሽ ውጭ እኮ ነው ያልሽኝ።
ከፍለሽ ውጪ። እሺ ለህይወትሽ ለማዳን ከፍለሽ ውጪና እኔ ብሩ መጥተሽ ተቀበይኝ እኮ ነው ያልኩሽ። ምን አይነት ሰው ነሽ? በአላህ
ኧረ እባክሽ እንዴ አንቺ ነሽ እንጂ ምን አይነት ሰው! ይሄ ጥሩ አይደለም
ብሩ መጥተሽ ውሰጂ፣ ባለሽ በፈለግሽበት ቦታ ያሚ መጥተሽ ውሰጂ። እኔ እኮ የአንቺ 200 ብር አንቺ ብቻ አይደለም አስገባው፣ የአንቺ 200 ብር ይዤ እኮ እኔ ከሀገር አልጠፋም።
እኮ ገባሽ? 200 ብር አይደለም ያኔ እኔ ዜጋሽ ነኝ። ቢያንስ ሌላ ነገር እንዳያደርሱብኝ ቶሎ መድረስ አለብሽ።
እናትዬ ራስ አንቺ የምትፋሃሚ ሰው አይደለሽም። አይደለሽ በጌታሽ ነው የምታውቂው።
እንደ አንቺ ነሽ ማትፋሃሚ። ያው እንደምታዩ ስልክ እየዘጋች ነው። በዚህ ቁጥር እንዳትሄዱ። ይኸው record ዷን አድርጊያታለሁ። ሰምታችኋ እንደምስሟን ነው። ጆሮዬ ላይ ነው የምዘጋው እና ደንበኞቼ እንዳትሄዱ በዚህ ቁጥር ማለት ነው። እና ዘምዘም ትባላለች፣ የጉራጌ ነች፣ የቡታጅራ ልጅ ነች። እና ሳዑዲ አረቢያ ሪያድ ያላችሁ ለህይወታችሁ መጠንቀቅ አለባችሁ። ከሄዳችሁ በኋላ እንትን ትላለች ማለት ነው። በጣም እምቢ ምናምን በጣም ነው የምታስፈራራችሁ። ራሱ በገንዘባችሁ ምናምን ታስፈራራለች፣ ይገሏችኋል፣ ያጨሳሉ፣ ይቅማሉ ሁሉ ብላ ይደበድቧችኋል ብላ በጣም ነው የምታስፈራራው። እንደ ሄድኩ ራሱ በጣም ሰዎቹ የሚያስፈሩ ናቸው። ፀጉራቸው ምናምን ፍሬዝ ነው። أصلا ሳዑዲ አይመስሉም ማለት ነው። እና ያጨሳሉ፣ ይቅማሉ ሰዎቹ ማለት ነው። እውነቷን ነው ይሄ ያለችኝ እውነት ነው። ይቅማሉ፣ ያጨሳሉ ያለችኝ እውነቷን ነው። ያስፈራሩሻል ያለችኝ ግን እሳ ያው እንደጠበቅኳቸው ጥሩ ሰው ስለሆኑ ነው አሁን የወጣሁት። እኔ አረቦቹን አመሰግናቸዋለሁ። አበሻይቱ አሳልፋ ስትሰጠኝ፣ እነሱ ግን ያው በሰላም እንዲወጣ አድርገውኛል ማለት ነው። እና ተጠንቀቁ። ሳውዲ አረቢያ ሪያድ ያላችሁ በድጋሚ መጠንቀቅ አለባችሁ። በይች ልጅ እንዳትሄዱ። ውድ የዩቲዩብ ተከታታዮች ይህን ነገር share እያደረጋችሁ ላልደረሰው ማዳረስ አለባችሁ። በእኔ የደረሰው እንዳይደርስባችሁ፣ በእኔ የደረሰው ሌላው ደግሞ ነገ ሂዶ እንዲደርስበት አልፈልግም። መኪና ላይ ራሱ አሁን ስመለስ እንደዚሁ አገኘኋት። ልጅ እዛ የ3 ወር ህፃን ልጅ እዛ ማለት ነው። ምን ሆነሽ ነው ምናምን ስላት ልጅ ይዤ ሂጄ ልጅ እኮ የለም ልጅ አለ መሆኑን አላወቅንም ብለው መለሱኝ ብላ ማለት ነው። የ3 ወር ህፃን ልጅ እዛ ከስራ ቦታ እቃዋን እዛ ወተቷን የ3 ወር ህፃን ልጅ እዛ ሂዳ አታላት ማለት ነው። አታላት ለአረቦቹ ልጅ እንደሌላት ምናምን ነው የተናገረችው። እና ልጅሽ ጋር ነይ ቶሎ እሺ ፈቅደውልሻል ስሪ ምናምን ብለዋት እሺ ብላ ሂዳ ከሄደች በኋላ አረቦቹ ደግሞ እኛ ልጅ እንዳለሽ ምናምን አናቅም ማለሽ እና ብለው አሁን መኪና ላይ ነው ራሱ የተገናኘ ነው ማለት ነው። ሹፌሩን ለምንድን ነው እንዲህ የምታደርገው ልጅቷ ምናምን ስለው ብዬ ስጠይቀው እኔ ነግሬያታለሁ ደጋግሜ ዘምዘም እንዲህ አታድርጊ ምናምን ስላት ልትሰማኝ አልቻለችም። ብዙ ሰው ነው እንዲህ የሚሆነው ብሎኛል። እና ያው መጥፎ አረብ ከገጠማችሁ መጥፎ ነገር ሊደርስባችሁ ይችላል። እና ወገኖቼ ተጠንቀቁ። ይህን ላስተላልፍ ነው የመጣሁት። ላልሰሙት እህቶቻችን አዳርሱ፣ በዚህ ቁጥር እንዳይሄዱ በዚህ ነገር ማለት ነው። እና መጠንቀቅ ይኖርባችኋል። ለህይወታችሁ ሊያሰጋችሁ ይችላል። እና share like በማድረግ ላልደረሰው ላላየው ሰው ላላዩት ላላወቋት ማሳወቅ አለብን። ይህን ላስተላልፍ ነው የመጣሁት። አመሰግናለሁ።